ወበረካቱ። ውድና የተከበራችሁ የቃልዬ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም በያላችሁበት አሰላሙ አለይኩም ወረህመቱላሂ ወበረካቱሁ ብያለሁኝ። ውድ የቃልዬ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በእህቴ ቃልዬ ቤት መጥቻለሁ ማለት ነው። እንደሚታወቀው ሁላችሁም እንግዲህ አለፍ አለፍ ብላችሁ ጥያቄ ጠይቃችሁኛል ማለት ነው። እኔም እንግዲህ በተጠየኩበት ምሳሌ መሰረት መልሶችን ይዤ ብቅ ብያለሁ ማለት ነው። ሁላችሁም ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ እንግዲህ አብራችሁ የሰልማንን መልስ አዳምጡ ማለት ነው። ጥያቄያችሁ በነገራችን ላይ እኔ የምችለው አይደለም፣ ብዙ ከባድ ነው። እንግዲህ የቻልኩትን እመልሳለሁ ማለት ነው። ጥያቄያችሁ ያልከመለሰላችሁ ታላችሁ ደግሞ በጣም ይቅርታ እጠይቃለሁ። የቻልኩትን እመልሰዋለሁኝ። ወደ መልሴ ወይም ወደ ጥያቄ ስሄድ ሁላችሁም like like እያደረጋችሁ በጥሞና አዳምጡ ማለት ነው። ከሀዋ ሁሴን ልጀምር ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወንድሜ እንኳን ወደ ቃልዬ ቤት በሰላም መጣህ የኔ ጥያቄ ብላለኝ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። አህለን እንኳን አንቺም በሰላም መጣሽ ብያለሁ። ጥያቄ ቁጥር 1፣ ስደት እንዴት መጣህ? በምንስ መጣህ? የስደት ጥቅሙና ጉዳቱ ትንሽ አብራርተህ ንገረን የሚል ነው። ስደት እንግዲህ እንደ ማንኛውም ሰው ነው የመጣሁት። የኔ የተለየ አይደለም። እንግዲህ ለራሴም ልለወጥ ቤተሰቦቼንም ልለውጥ ብዬ ነው የመጣሁት። አልሐምዱሊላህ ለውጥ አለ ማለት ነው። ይሄን ይመስላል። በምን መጣህ? ስደት ጥቅሙና ጉዳቱ። ስደት ብዙ ትንሽ ነው ጉዳት እንጂ ጥቅሙ በጣም ማሻአላህ ነው። ለተጠቀመበት ሰው ጥቅም አለው። እንደ ጉዳትም አርጎ ላየው ሰው ጉዳት አለው ማለት ነው። ስለዚህ እኔ አልሐምዱሊላህ የፊቱና የአሁኑን ሳስተያየው በጣም ለውጥ አለ እና በጣም አልሐምዱሊላህ ያለሁበትን አመሰግናለሁ ፈጣሪዬን እዚህ ላደረሰኝ ጌታ። የኔ ጓደኞች ወይም ብዙዎቹ አንደኛ እስር ቤት፣ ሁለተኛ ብዙዎቹ ተይዘው፣ እኔ ግን አልሐምዱሊላህ በአላህ ፍቃድ እዚህ ደርሻለሁ ማለት ነው። እና አልሐምዱሊላህ እለዋለሁ። ጥቅምም አለው ጉዳት ትንሽ ቢኖርም ያሉበትን ማመስገን ግድ ስለሆነ አልሐምዱሊላህ እለዋለሁ። ምንም ደስተኛ ነኝ፣ ምን ጊዜም ደስተኛ ነኝ አልሐምዱሊላህ። ወደ ሀገር መቼ ለመግባት ሀሳብ አለህ? ወደ ሀገር እንግዲህ አንድ ቀን እገባለሁ። ይሄን ቀን አላውቅም፣ ምክንያቱም እኔ አላውቀውም። ኢንሻአላህ አንድ ቀን ነው የምገባው። አለሙሂም ኢንሻአላህ አላህ ባለ ቀን እገባለሁ ማለት ነው። እስኪ በገጠር ቋንቋ ትንሽ ቀልድ ነገር ጣል አርግብን። እንዴ ደግሞ የገጠር የከተማ ህይወት አውቃለሁ። እኔ እንጃ አላውቀውም። እንደው ይሄ ይቅርብኝ። ለምን አላውቅም። የመጨረሻ ጥያቄ፣ በጣም ሲበዛ ቅንና አሉንታ የሚያጠቃህ ነህ። ለምሳሌ ይሄን አርግልን ስትባል እምቢ አታውቅም። ይህ ደግነትህ ከየት ነው ያገኘኸው? እኔ ራሴን እንጃ እንደዚህ ለሰዎች ብዙም እኔ ሀቂቃ ለመናገር ማንኛውም ሰው ጥቁር ወይም ቀይ ወይም ሴት ወይ ወንድ፣ ክርስቲያን ወይም እስላም ብዬ አልለይም። ያኔ የማውቀውን ነገር ለሰዎች ባስረዳቸው ወይም ብነግራቸው ደስ ይለኛል። ስለዚህ የማውቃቸው የማላውቃቸው አልልም፣ ሀቂቃ ለመናገር ማለት ነው። ነገር ግን እኔ ምንም የማላቅ ባላገር ማለት አንደኛ እኔ ነኝ። ለምን ምንም አላውቅም። ግን ሰዎችን ማሻአላህ በደንብ አስረዳ ነበር፣ አላውቅም። ለማንኛውም አጠር ሳረገው እንግዲህ ይሄ ከአንድ ከፈጣሪ የተሰጠኝ ነው መሰለኝ። እኔ ሀይቃ እምቢ አላውቅም፣ ደስ ይለኛል ሰዎችን ብረዳቸው፣ አብሶ የተቸገረን ብረዳና እንደው ቢስቁ ደስ ይለኛል። እንደውም አንድ ሰው ቸግሮት ያገኘ ሰው ወይም ቢደሰት ከሱ በላይ እኔ ነኝ የምደሰተውና በጣም የሰው ደስታ ከሰውየው ይልቅ እኔ በጣም እደሰታለሁና ደስ ስለሚለኝ ነው።
እና ሁላችሁም ያኔ የሰው ደስታ ሊያስደስታችሁ ግድ ነው። ምክንያቱም የአንዱን ርዚቅ አንዱ አይበላውም። ለዛ ነው እንጂ ለእኔ ምንም ነገር ያረኩት ለሰዎች የለኝም፣ እውቀትም የለኝም። እውቀት ቢኖረኝ እንደው ስንት ባረኩላችሁ ነበረ። ነገር ግን የለኝም። ይኸው ጥያቄ በዚህ ተጠናቀቀ። ምናልባት ያልተመለሰልሽ ጥያቄ ካለ በጣም ይቅርታ እላለሁ። ሁለተኛ ጥያቄ አመለ ወርቅ ቲዩብ ናት። እንግዲህ እህቴ አመለ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቃልዬ ሰልማን ወንድሜን ስላቀረብሽልን እናመሰግናለን። ወደ ጥያቄው ብላለች። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እህቴ አመልዬ እንኳን ሰላም መጣሽ። ሰልማንዬ የት ሀገር ልጅ ነህ? ሰልማን የት ሀገር ነኝ? የት ሀገር ነኝ? የኢትዮጵያ። የኢትዮጵያ ደግሞ ስላችሁ ከላላ፣ በቃ ጥር ምጥር ያለው ወሎ ከላላ ነኝ። የከላላ ልጅ የሆናችሁ በሰበቡ ኑ ተዋወቁኝ ማለት ነው። ከላላ ነኝ። ስደት እንዴት መጣህ? መልሼዋለሁ። ለማንኛውም ስደት እንደ ማንኛውም ሰው በየመን አቋርጬ በባህር ነው የመጣሁት። እንግዲህ አልሐምዱሊላህ እዚህ ደርሻለሁ። ለቤተሰቦችህ ስንተኛ ልጅ ነህ? ስንተኛ ልጅ ነኝ? ሶስተኛ ልጅ። ለቤተሰቦቼ ሶስተኛ ልጅ ነኝ። ከእኔ በታች ታናሾቼ ሁለት አሉ። ከእኔ በላይ ታላቆቼ ሁለት አሉ። እኔ ሶስተኛ፣ በአጠቃላይ አምስት ወንዶች እናቴ ወልዳለች። አልሐምዱሊላህ አምስቱም በህይወት አሉ። መርሃባ። ቀጣይ ጥያቄ፣ ባለትዳር ነህ ወይስ ከሆንክ ለሚስትህ ምን ያክል ቦታ አለህ? ሀቋን እየተወጣሁ ነው ብለህ ታስባለህ? ባለትዳር አዎ ነኝ፣ ባለትዳር ነኝ። በጣም የምወዳቸው ሚስቶች አሉኝ፣ ሁለት ሶስቶች። ለማንኛውም ለሚስቴ እንግዲህ ምን ያህል ትወጣለህ ላልሽኝ፣ እንግዲህ የሰው ሀቅ ምናልባት ላይሞላ ይችላል። እኔ ግን አቅሜ በቻለው መልኩ እንግዲህ እየተወጣሁ ነው ብዬ አስባለሁኝ። በዛ ላይ እንግዲህ ኢንሻአላህ ምናልባት ሀቋንም ያልተሞላሁ ከሆነ ኢንሻአላህ ደግሞ ቀስ በቀስ የማሟላ ይሆናል። ነገር ግን ኢንሻአላህ ስለዚህ ባለትዳር ነኝ። ካገቡ በኋላ ሴትን የሚያሰቃዩ ወንዶች ምን ትላቸዋለህ? ማለት ወይ አይፈቱ ወይ ሀቅ አይወጡ፣ እነሱ እንደፈለጉ ለሚሆኑ ወንዶች ምን ትላለህ? አላህ ሂዳያ ይስጣቸው ነው የምለው እንጂ ሌላ እኔ ምንም አላውቅም። ስለዚህ ለምን ካገቡ በኋላ ሴቶችን ማሰቃየቱ ብዙም ጥሩ መስሎ አይታየኝም። ለማንኛውም ሁላችንም አላህ ሂዳያ ይስጠን ይስጣቸው ማለት ነው። በዚህ ነው የማልፈው። አስረግዘው ለሚፈቱ ወንዶችስ ምን ትላለህ? ማለት በዲኑ በኩል ስላለህበት ያለህበት ምክር አስተያየት ብትሰጠን ብላኛለች። እንደው ይህም ያው ነው፣ ተመሳሳይ ነው። ለማንኛውም አስረግዞም ሆነ ሚስት ኑሮት የሚያሰቃይን አላህን ሊፈራ ይገባል። ኢተቁላህ እንለዋለን እንጂ ሌላ ምንም ልለው አልችልም። ለምን ሁሉም ያውቀዋል ማለት ነው። እንኳን ሚስትን ማንኛውንም የሚስት ሀቅና ወይም የባል ሀቅ ከባድ ነው። እስበሳችን ልንጠባበቅ ግድ ይላል ማለት ነው። አላህ ይጠብቀን ከማንኛውም ነገር። ቀጣይ ጥያቄ፣ ሌላው ሲበዛ ቅን አዛኝ ሩህሩህ ነህ፣ እንባህም ቅርብ ነው። ለሰው ያለህ አመለካከት በጣም ደስ ይላል። የኔ ቅን ወንድም ባለህበት አላህ ይጠብቅህ ብላኛለች። አንቺንም ባለሽበት አላህ ይጠብቅሽ የኔ ቅን እህት፣ በጣም ነው የምወድሽ እና አመሰግናለሁኝ። እኔም ለሰዎች ምንም አላረኩም። ሀይቃ ለሰዎች እኔ እውቀትም ሆነ በማንኛውም ነገር ባግዛቸው በጣም ደስ ይለኛል። ነገር ግን በእውቀትም የማላቅ ባላገር ነኝ። በማንኛውም ነገር ምንም የሌለኝ ነኝ። ኢንሻአላህ ያለኝ ግን ዱአ አረጋለሁ ለማንኛውም ሰው፣ ለሙስሊም ሆነ ለካፊር አልልም። አላህ ማንኛውንም ቢረዝቀው እኔ ደስ ይለኛል። የማንኛውም ማግኘት ያስደስተኛል። ስለዚህ ሁላችሁም አላህ ይወፍቃችሁ ይወፍቀን ነው የምለው። ይህ አመልዬ ጥያቄ በዚህ ተመለሰ። እንግዲህ ያልተመለሰም ካለ በጣም ይቅርታ ጠይቃለሁ። ቀጣይ ሶስተኛ የተጠየቀችኝ እህቴ ዜድ ኡስማን ናት። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ፈቃደኛ ሆነህ ስለመጣህ አመሰግናለሁ ወንድማችን ብላኛለች። አንቺም እኔን ስለጠየቅሽኝ አመሰግናለሁ የኔ እህት። ጥያቄ ቁጥር 1፣ የኔ ጥያቄ በቅናት ለሚጋደሉ ባልና ሚስት ምን ትመክራለህ ነው የምትለኝ። እንደው ጥያቄያችሁ ትንሽ ከብዶኛል። ለማንኛውም በቅናት ለሽ ይጋደላሉ። ምሳሌ አሁን ሴቶች ለሙስሊሞች እስከ አራት ተፈቅዷል። ይሄን ደግሞ የፈቀደው አላህ ነው፣ ማንኛውም ሰው አይደለም። መቅናት ጥሩ አይደለም እና አትቅኑ። ነገሩ ምን የሚባል አባባል አለ። ሚስት በባሏ ታልቀናች፣ ባል በሚስቱ ታልቀና ብዙም ጥሩ አይደለም ይላሉ። ቢሆንም መቅናት በመጠኑ ነው እንጂ እስከሚገዳደሉ ድረስ መዳረስ ብዙም አይታየኝም ማለት ነው። እንግዲህ አላህ ልቦና ይስጠን ይስጣችሁ ነው የምለው። ሁለተኛ ጥያቄ፣ ባል ለሚነጣጠቁ ሴቶችስ ምን ትመክራለህ? ላ፣ ይሄ ጥሩ አይደለም። ምሳሌ ሴት ልጅ ባል እያላት ሌላ ባል መፈለግ ወይም ይሄ አይፈቀድም በሙስሊም በእኛ በዲነል ኢስላም። ለማንኛውም እንግዲህ አላህ ሂዳያ ይስጠን ሁላችንንም ነው የምለው። ሌላ ምንም አልልም። ለምን በዚህ ብዙም እውቀቱ የለኝም እና በጣም ይቅርታ። ሁላችንም አላህ ቀጥታኛውን መንገድ ይምራን፣ ኢህዲነ ሲራጦል ሙስተቂም የሚለውን ማለት ነው። ሶስተኛ፣ በስደት ላይ ትዳር ጥሩ ነው ትላለህ? በስደትም ሆነ በማንኛውም ትዳር ለማንኛውም ጥሩ ነው። ለምን ብትሉኝ አንደኛ አንድ ሰው ከቻለ ያግባ፣ ታልቻለ ይጹም ነው የሚባለው። ስለዚህ አንድ ሰው ከቻለ በስደትም ላይ ሆኖ በአገሩም ላይ ሆኖ ማግባቱ ጥሩ ነው። ለምን በስደት ላይ ሆኖ ዚና ይስራ አይባልም፣ በዛኛውም ላይ ሆኖ ዚና ይስራ አይባልም። እና ትዳር በማንኛውም ቦታ ያኔ ከቻለ ማግባቱ ጥሩ ነው። ለምን ከብዙ ፊትናዎች ይጠበቃልና ማለት ነው። አላህ ይጠብቀን ከማንኛውም ነገር። የእህቴ ዜድ ኡስማን ጥያቄሽ መልስ ያገኘ ይመስለኛል። ያልተመለሰም ካለ በጣም ይቅርታ። ቀጣይ ጥያቄ የጠየቀችኝ ቃልዬ ናት፣ ወይም ባልተቤቲቱ ማለት ነው። ሰላም ወንድሜ ሰልማን፣ እቤቴ እንግዳ ሆነህ ስለቀረብክ አመሰግናለሁ። እሺ ወደ ጥያቄ ስገባ ብላኛለኝ። አንቺም ስላቀረብሽኝ አመሰግናለሁ። መርሃባ። አንደኛ፣ ሰአዳ ዩቲዩብን ብዙውን ጊዜ የኔ ስትላት እሰማለሁ። Share ስታደርግላት ራሱ የኔ ነው የምትላት በምን ምክንያት ነው? ግንኙነታችሁስ ምን ነው? በደንብ አብራርተህ መልስልኝ ብላኛለች። እኔ ማንኛውንም ሰው አከብራለሁ፣ እወዳለሁ። ወላ ሰአዲያ ወላ ፋጥዬ ወላ ከዲጃ የሚል አስተሳሰብ ወይም የውስጥ ግንኙነት የለኝም። ለማንኛውም አዎ ብዙውን ጊዜ የኔ የብቻዬ የምለው ብዙዎቹን አንዳንዶቹን እጠቀማቸዋለሁ እንጂ እንደዚህ ምናምን የውስጥ ግንኙነት ኖረኝ አይደለም። ለማንኛውም አሁን እንደዚህ ብለሽ በሚዲያ ተምታሳፍሪኝ ምን አለ እና ስለምወዳቸው ነው እንጂ ሌላ case የለኝም። የኔ ወይም የብቻዎቼ እላቸዋለሁኝ። ስለዚህ ስለምወዳት ነው። ሁለተኛ ጥያቄ፣ ልጅ ወልዲሃል፣ እንዲያውም አቡ ሙሐመድ ነው የሚለው profile ህ ለልጅህ ምን ያክል አባትነት ግዴታህን እየተወጣህ ነው? አባት ስትሆን ምን ተሰማህ? አባትነት እንዴት ትገልጸዋለህ? አዎ ልጅ አለኝ፣ አልሐምዱሊላህ ልጅ አለኝ። ልጅ ለሌላችሁም አላህ ይወፍቃችሁ ማለት ነው። አባትነት እንግዲህ ልጅ ከአንድ አራህማን ነው የሚሰጥ የሚወፍቀን። አላህ ወፍቆኛል። ኢንሻአላህ የልጅ አባት ነኝ ማለት ነው። እንግዲህ ባለ ልጅም መሆኔ በጣም ደስተኛ ነኝ። አንድ ሰው እንዲያውም ወንድ ልጅ ሲሞት በልጁ ይጠራል ይባላል እና ከአሁን በኋላ ራሱ መለከል ሞት እንደው ቢመጣ በልጅ እጠራለሁ፣ አቡ መሐመድ ይባላለሁ እና በጣም ደስተኛ ነኝ። አልሐምዱሊላሂ ረቢል ዓለሚን። እና የሌላችሁም አላህ ይወፍቃችሁ ነው የምለው። ልጅ ማሻአላህ ነው።
ሶስተኛ፣ የምትወደው የወንድ ጓደኛ አለህ? ካለህ ስሙን ጠርተህ ፍቅርህን ግለጽለት ብላኛለች። የምወደው ጓደኛ አሉኝ። እንደው ምሳሌ አብዱ የሚባል ልጅ አለ፣ ወይም የራያ ልጅ ነው። እንደው አይሰማም እንጂ ብገልጽለት ደስ ይለኛል። ለማንኛውም አብዱ የሚባለው ቁርአን ያስከተመኝ ልጅ ነው፣ የራያ ልጅ ነው። ሀይቃ በጣም ነው የምወደው፣ እሳሳለታለሁ፣ በጣም እወደዋለሁ። በጣም ሲጠና እወደዋለሁ። ሁለተኛ ጀማል የሚባልም ጓደኛ አለኝ፣ የገነቴ ልጅ ነው። እኔ እንጃ በጣም ነው የምወዳቸው። ሶስተኛ አሊ የሚባልም አለኝ፣ የልጓማ ልጅ ነው። በጣም ነው የምወዳቸው። አረ ማንን ትቼ ማንን ልተው? ብዙ ጓደኞች አሉኝ፣ በጣም እወዳቸዋለሁ። እንዲሁም ወንድሜ ሰያን በቅርብ ቀን ነው የተዋወቅኩት። ነገር ግን በሸገረኝ ነገር ከጎኔ ዩቲዩብ ሲበላሽ አብሽር አይዞህ የሚለኝ የሚያጽናናኝ ውድ ወንድሜ አለኝ። በጣም እወዳቸዋለሁ፣ እሳሳላቸዋለሁ። እና ብዙዎች አሉ። እንደው ከሌ ከሌ ብዙ ባይጠሯቸውም እንደው አይን አይኔ ላይ የመጡትን የጠራኋቸው እንጂ ብዙዎች አሉ። እና በያላችሁበት አላህ ይጠብቃችሁ። ለአላህ ብዬ እወዳችኋለሁ ነው የምላችሁ። ጠይብ፣ ጥያቄዋ የምትወደው የምግብ አይነት? እንጀራ ፍርፍር እወዳለሁ። እንጀራ ፍርፍር ሀይቃ በጣም ነው የምወደው። በቃ ይሄ ይበቃኛል። በትርፍ ሰዓትህ ምን እያደረግክ ብታሳልፍ ደስ ይልሃል? ማሻአላህ ጥሩ ጥያቄ ነው። ተሁሉም ጥያቄ ይሄ አሪፍ ነው። አንድ ሰው በትርፍ ጊዜው በማንኛውም ጊዜ አሁን እንኳ ዩቲዩብ ተመጣ ጀምሮ በትርፍ ጊዜያችንም ሆነ እንዲሁ ስራ ይዘን ራሱ ሩጠን ዩቲዩብ ነው የምንሄደው። በፊት ጊዜ ግን አላህ ለሚወደው ሰዎች ሲሄዱ ስራ ስጠረስ ምናምን ቁርአን ነበር የምቀራው። ትንሽ አጫጭር ሱራዎችን በቅንጭላቴ ለመሐፈዝ እፈልግ ነበረ። አሁን ግን ያን ያን አስትቶን ሩጠን ዩቲዩብ ነው እንግዲህ አላህ ይስቱር ማለት ነው። እና በትርፍ ጊዜ እንደው ሁላችሁም ዱአ አድርጉልኝ ኢንሻአላህ ቁርአን ለመሐፈዝ ጥሩ ነው ማለት ነው። እና ቁርአን ብቀራ በዚህ ባሳልፈው ደስ ይለኛል እንጂ በዝም ብሎ በአንድ አንድ ነገሮች ባሳልፈው ብዙም ደስ አይለኝም። የቃልዬ ጥያቄ ይሄን ይመስላል። ተሞላ ጎደል የተመለሰልሽ ይመስለኛል። አመሰግናለሁ። ቀጣይ ጥያቄ ሶፊ ቲዩብ ናት የጠየቀችኝ። ማሻአላህ ሶፊዬ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ብያለሁ ቃልዬ፣ የኔ ወንድማችን በቻናልሽ ስላቀረብሽልን ሽክረን እህቴ። በመቀጠል ዲያይ ወደ ጥያቄ ቢስሚላ። አንቺም ስለጠየቅሽኝ አመሰግናለሁ። አንደኛ መጀመሪያ ወንድሜ ሰልማን ትለያለህ፣ ሲጠና መልካም ወንድሜ ነህ። የእውነት አላህ ይጨምርልህ። እንወድሃለን፣ እናከብርሃለን። አድናቂህ ነኝ ወንድሜ በመልካምነትህ ብላኛለች። እኔም እወዳችኋለሁ፣ አከብራችኋለሁኝ። እኔ ምንም አላደረኩላችሁም። እንዲህ ማንኛውም ሰው ዝም ብዬ እለፈልፋለሁ እንጂ ምንም ያረኩት ነገር የለኝም። ለማንኛውም እኔም እወዳችኋለሁ። በያላችሁበት ማንኛውም አላህ ይጠብቃችሁ ነው የምለው። ሁለተኛ ጥያቄዋ ወንድሜ ሰልማን እንዴት ነህ? እንዴት ነው ቁርአንን ለመቅራት የተነሳሳኸው? ብላኛለች። ቁርአንን አላህ ለማን ነው ያወረደው? ለኛ አይደል? በቃ ስለዚህ አላህ ቁርአንን ቅሩ ብሎ አውርዶልናል። እንግዲህ ሙእሚን የሆነ ሰው ቢቀራ ጥሩ ነው። ወይም ግዴታ ይሆን አይሆን አላህ አለም፣ ግዴታ ነው የሚሆነው። ስለዚህ ቁርአን ለኛ ወርዶልን ማንቀራበት እኔ ሀቂቃ አገሬ ሆኜ ራሱ ያው ልጅነትም ስላለ ቁርአን ይጥቀም አይጥቀም ስለማናቀው ነው እንጂ ጺም ባላቸው ወንዶች፣ ቁርአን አረበኛ በሚያነቡ ሰዎች በጣም እቀና ነበረ እና ቁርአን ለመቅራት ወይም ለማንበብ በጣም እተጋ ነበረ። ዝም ብዬ አላቀውም፣ ነገር ግን ቁርአኑን ዝም ብዬ አይን አይኑን አየው ነበረ እና አገሬም ሁኜ ትኢት አነባለሁኝ። ነገር ግን ሳዑዲ አረቢያ መጥቼ በወንድሜ አብደላ ራያ ልጅ ነው፣ በሱ ምክንያት አልሐምዱሊላህ ቁርአንን ያኔ ተሞላ ጎደል አውቃለሁ ማለት ነው። አልሐምዱሊላህ ረቢል ዓለሚን።
እና ይህን ይመስላል። ሶስተኛ ጥያቄዋ ቁርአንን ለመቅራት ምን ምን ቢያደርጉ ይገባቸዋል? ማለቴ ምን እናድርግ ቁርአን አልገባን አለ ሲሉ ስለምሰማቸው ብላኛለች። አዎ፣ ብዙዎቻችን ቁርአን ብቻ አይደለም ትኩረት፣ ማንኛውም ነገር ትኩረት ይፈልጋል። ምሳሌ ትምህርት ቤት ስንማር ከ12 ትምህርቶች እንግሊዘኛን በጣም እንፈራታለን። ለምንድን ነው እንግሊዘኛን የምንፈራት? ትኩረት ስለማንሰጠው ነው እንጂ ትኩረት የምንሰጠው ማንኛውም ነገር ቀላል ነው። ቁርአንም ቀላል ነው። ቁርአን ያኔ ላውላውን እየፈራ ነው እንጂ ቁርአን ደግሞ ምሳሌ ብዙ የማይፈልገው ነገር አለ። ምሳሌ ሙዚቃ፣ ሙሰልሰል፣ ቲክቶክ ማንኛውንም ነገር አይፈልግም። ልባችንን አንድና አንድ ወደ ቁርአን ታረግ ነው ምንም የማይገባብን ምሳሌ የለውም። በጣም ይገባናል። ነገር ግን ቁርአን ቀርተን ሩጠን ቲክቶክ፣ ሩጠን ዩቲዩብ፣ ሩጠን ሙሰልሰል፣ ሙዚቃ ታል አበዴን አይገባንም። እንዲያውም ሙዚቃ የሚያዳምጥ ሰው በቃ ልቡ የደረቀ ነው። ስለዚህ ተሁሉም ነገሮች ርቀን ከሆነ ቁርአን የማይገባብን ምንም ምክንያት የለውም። በጣም ይገባናል። እንዲያውም እቅንጭላታችንም በጣም ይሰጀላል፣ በጣም ይገባናል። ስለዚህ ከመሳሰሉት ነገሮች መራቅ አለብን። ቁርአን እንዲገባን የቁርአን ፍቅር ካለን ቁርአን ብቻና ብቻውን ይዘን መጓዝ አለብን ነው የምለው። እንግዲህ አላህ ቁርአንን ለሁላችንም ያግራልን ነው የምለው። አላህ ያግራላችሁ፣ ያግራልን። አራተኛ ጥያቄ አግብተሃል ወይስ ታገባህ? ሚስትህን በአንድ ቃል ግለጻት። ጥያቄን ታልፍናዋ አግብተሃል? አግብቻለሁ። አዎ አግብቻለሁ። ምን ነው ሌላ ሚስት ፈለግሽልኝ? በቃ ሁለት ሚስቶች አሉኝ። ሶስተኛ ሚስት ፈልጊልኝ። Okay ሰምተሻል አንቺም። ስለዚህ ሚስቶቼ እወዳችኋለሁ። በአንድ ቃል ነው ግለጻት ያልሽኝ። አንድ እኮ አይደለችም፣ ሁለት ሚስት አለኝ እንዴ። ለማንኛውም እወድሻለሁ። በቃ አምስተኛ ሱረቱል መርየምን ቅራልኝ ስለምወደው ነው በፍቃደኝነት ጋብዘን ብላኛለች። መጨረሻ ላይ እቀራልሻለሁ። መርሃባ። ስድስተኛ ጥያቄዋ ወንድሜ ሰልማን ዘረኝነት እንዴት እንከላከል? ያው ዘረኝነት ጥሩ እንዳልሆነ ታውቃለህ። So እስኪ ምክርህን ለግሰን። ዘረኝነት ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት ብለዋል። እንግዲህ እኔ ወይም ማንኛው ዝም ብሎ ግለሰብ አይደለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው ያሉት። ስለዚህ ዘረኝነት ለማንም አይጠቅምም። ለማንም ይሄ ጥቁር ነው፣ ይሄ ቀይ ነው፣ ይሄ ነጭ ነው ምንድን እየተባባለ እንትን መዋቀስ ወይም መገዳደል ህዝብ አይጠቅምም እና አንድና አንድ ሆነን ተያይዘን መኖር፣ ወንድም ለወንድሙ እየተሳሰብን እህት ለእህቱ እየተዋደርን አብረን መጓዝ ነው እንጂ ያለብን እከሌ እንደዚህ ነው፣ እከሌ ነጭ ነው እኮ፣ ይሄ እኮ ጠቁረ ፍርዝ ነው ምናምን እየተባባልን መነካካቱ ብዙም ጥሩ አይደለም። በጣም ያደክመናል እንጂ አይጠቅመንም። ስለዚህ ዘረኝነት ጥንብ ናት ተብለን እንዴት እኛ ያንን የማንቀበልበት ምክንያት አለን? እና ጥሩ አይደለም ነው የምለው። እንግዲህ በሰፊው ደግሞ ስለ ዘረኝነት ኡስታዞች ስለሚገልጹት ይሄ ምንም ቀላል ነው። እንትን በሉ፣ አላህ ወደ ኸይር ነገር ሁላችንንም ይምራን ነው የምለው። ሰባተኛ ጥያቄ የማትደራደርባቸው ነገሮች ቢያንስ ሶስቱን ግለጽልኝ ብላለች። ሃይማኖቴን አንደኛ፣ በሃይማኖቴ ምንም ድርድር የለኝም እንግዲህ ኢንሻአላህ። ሁለተኛ በሀገሬ ኢትዮጵያ በቤተሰቦችም ምንም ድርድር የለኝም። በእናቴ በአባቴ በማንኛውም በቤተሰቦቼ ድርድር የለኝም እና ኢትዮጵያ በዚህ አጋጣሚ ሀገራችንን አላህ ይጠብቅልን። ምናልባት አሁን ውጭ ሀገር እንኖር ይሆናል። ሀገራችንን ጠልተን አይደለም ውጭ ሀገር የኖር ነው ትንሽ ለማግኘት ብለን እንጂ ዙረን ዙረን እምዬ ሀገራችን ስለሆነ የምንገባው ምንም ቢሆን ሀገራችንን ለውጭ ባንትን አሳልፈን አንሰጣትም። ስለዚህ ሀገሬን እወዳለሁ።
ምንም ድርድር የለኝም፣ አልደራደርም በኢትዮጵያ ማለት ነው። ስለዚህ ኢትዮጵያን የሚነካብኝ ሁሉ ያመኛል፣ ያንገፈግፈኛል። ስለዚህ አገሬ ኢትዮጵያን ማንም ቢሆን አሳልፌ አልሰጥም ማለት ነው። ስምንተኛ፣ ሲጠና መልካም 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 ነህ። እንዲያው መልካምነትህን ተምን የመጣ ነው? በአሁኑ ሰዓት ሰኮንድ መልካምነት የለም ተስንት አንድ ቢሆን እንጂ። ስለዚህ ጠቅለል አድርገህ እስኪ አብራራልኝ። እኔ መልካም ነኝ ብዬ ብዙም እንትን አለውም፣ እንዲሁ ባታከብዱት ማለት ነው። እኔ ምንም አላረግም። እንደ ማንኛው ሰው ዝም ብዬ በቃ መለፍለፍ ነው እንጂ ምንም የማውቀው ነገር የለኝም። ለማንኛውም ዛሬ ጊዜ ብዙ መተሳሰብ ወይም እንተጋገዝ የሚለው ነገር ብዙም ጎልቶ አይታይም። ዛሬን ጊዜ የሚያጣላ እንጂ የሚያቀራርብ ብዙም የለም። ብቻ እንግዲህ አልሐምዱሊላህ እያሉ መኖር ነው። አኺረ ዘመን እየቀረበ ይመስለኛል። ለማንኛውም ኢንሻአላህ አብሽሩ፣ እኔ በራሴ በኩል በቻልኩት ነገር ከጎናችሁ ነኝ እና አይዟችሁ ማለት ነው። ዘጠነኛ ጥያቄ፣ ዲንን ለሚያንቋሽሹና ለሚያስደፍሩ ምን ትመክራለህ? ወንድሜ ማለቴ ተልክ ያለፈ ሲገላፈጡ ስለማይ ነው። ምክርህን ለግሰኝ። ዲንን ማንኛውም ሰው ሙስሊም ሆነ ክርስቲያን፣ ሙስሊም የራሱ ዲኑን ማክበር አለበት። የሌላ ሰው መንካት ጥሩ አይደለም። ጥሩ ብቻ አይደለም ሳይሆን ይሄ የተከለከለ ነው። ክርስቲያኖችም እንደዛው ሃይማኖታቸውን ለራሳቸው ይይዛሉ፣ እኛም ለራሳችን። ነገሩ አሁን ጊዜ እንኳ እያየነው ነው በ social media። ብቻ አላህ ሂዳያ ይስጠን፣ ሁላችንም አላህ ልቦና ይስጠን፣ ልባችንን አላህ ቀጥተኛውን መንገድ ይምራልን ነው የምለው። እኔ ሀቂቃ በዚህ በኩል እንደው እንጃ ትንሽ ከባድ ነው። ብቻ አላህ ቀጥተኛውን መንገድ ይምራን ብዬ ነው የማልፈው እንጂ ምንም እኔ እንጃ ከባድ ነው። 10ኛ ጥያቄ፣ ትዳር ታለህ ትዳር መስርቶ መቀመጥ እንዴት ታየዋለህ? እስኪ አብራራልኝ። እንዴ ትዳር ቀላል አለ? ትዳር ነፍ ነው። ለማንኛውም ትዳር ማሻአላህ ነው። ትዳር ከብዙ ነገሮች ይጠብቃል። ምሳሌ ከዚና ከብዙ ነገሮች ይጠብቃል እና ያላገባችሁ አግቡ ነው የምለው። 11ኛ ጥያቄ፣ ወንድሜ ለአላህ ብዬ ወድሃለሁ፣ አከብርሃለሁ፣ አላህ ይጠብቅህ፣ ሰላምህ ይብዛ ብላኛለች። እኔም ለአላህ ብዬ ወድሻለሁ፣ አላህ ይጠብቅሽ ባለሽበት። የኔ ልዩዎች በጣም ትለያላችሁ። ሀይቃ ማሻአላህ አላህ ይጠብቃችሁ ነው የምለው። የመጨረሻው ጥያቄ ሰአዳ ቲዩብ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቃልዬ እህቴ እንኳን ደህና መጣሽ። ሰልማን ወንድሜን እንግዲያ አርገሽ ስለጋበሽው አመሰግናለሁ። ወደ ጥያቄው ብላለች። ወአለይኩም ሰላም ወረህመቱላሂ ወበረካቱ። አንቺም እንኳን ሰላም መጣሽ። ስደት ከመጣ ስንት አመት ሆነህ ብላኛለች። ስደት 2006 መሰለኝ የመጣሁት። እኔ እንኳ ብዙውን እረሳዋለሁኝ። ለማንኛውም ወደ 8 ወላ 9 አመቴ መሰለኝ። አንለያይሞች እንዴት ተዋወቅ? ከተዋወኳቸው በኋላ ደስተኛ ነህ? አናደውህ ባላቃቸው ብለህ ታውቃለህ? በተለየ መልኩ ያናደደህ አለ? ካንለያይሞች እንዴትስ ትገልጻቸዋለህ? ብላኛለች። አንለያይሞችን እንግዲህ ድንገት ነው ያገኘኋቸው፣ ስጦታዬ ነው የምላቸው። ሀይቃ አንለያይሞች ማሻላህ ብዙ እህቶች አሉ። ያው በ group በዚህ በምንድን ነው በዩቲዩብ ነው። ዩቲዩብ እንግዲህ ባልፈምስም ወይም ብሩንም ባልቀምሰው ብዙ እህቶች ሰጥቶኛል። ማሻአላህ አልሐምዱሊላህ ብየዋለሁ። እና በጣም ብዙ እህቶች አስተዋውቆኛል ከብዙ እህቶች ጋር። እና አንለያይሞች አንድም ቀን አስደስተው ምንድን ነው አስከፍተውኝ አያውቁም። አበዴን ምንጊዜም ደስተኛ ነኝ። ምንጊዜም እንደው በደስታ ነው እንጂ ፍንክት ምለው አንድ ቀን አስከፍተውኝ አያውቁም። እንደው ማሻአላህ ብያለሁ። በዚሁ ቀጥሉበት። ሀይቃ ፍቅራችሁ ማሻአላህ ነው። እና ካንለያይሞች እንዴትስ ትገልጻቸዋለህ? እንደው ቀጥሉበት በዚሁ። እንደው ለአላህ ብዬ እወዳችኋለሁኝ። የኔ ልዩዎች የኔ ስጦታዎች ነው የምላችሁ አንለያይሞች። ሀይቃ በጣም ማሻአላህ ናችሁ።
ለአላህ ብዬ በጣም እወዳችኋለሁኝ። ከኔ በላይ አራህማን ይውደዳችሁ። ሀይቃ ትለያላችሁ እናንተ ለእኔ። ስለዚህ ቀጥሉበት ነው የምለው። ቀጣይ ጥያቄዋ ሁለተኛ ሚስት የማግባት ፍላጎት አለህ? አግኝተሽልኝ ከሆነ አዎ፣ አላገኘሽልኝ ከሆነ እንዴት ብለሽ ጠየቅሽኝ? ስለዚህ ሁለተኛ ሚስት አግኝተሽልኝ ከሆነ ዲብና አድርጌ ነው አማገባው። ሁለተኛ ሚስት አለኝ እኮ አልሰማሽም እንዴ? ሁለተኛ ሰልማን ሁለት ሚስት እንዲህ ያለው አንድ ሚስት ብቻ ነው ያለው ሰልማን ያለሽ ማን ነው? ስለዚህ አሁን ሶስተኛ ሚስት ነው የምፈልገው እና ሰምተሻል እና ታገኘሁ አልለቅም ማለት ነው። የመጨረሻ ሱረቱል መርየምን ቅራ ብላኛለች ሶፍዬ። እንግዲህ ሱረቱል መርየምን ሁላችሁም አዳምጡ በጥሞና ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. كاف ها عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال ربي إني وهان العظم مني واشتمل الرأس شيبا ولم أكن بدعائك ربي شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله ربي رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال ربي أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقت من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. ውድና የተከበራችሁ የቃልዬ ቤተሰቦች እንግዲህ ይህን ይመስላል ማለት ነው። ሁላችሁም ጥያቄያችሁ ከሞላ ጎደል እርግጠኛ ነኝ የተመለሰ ይመስለኛል። እንግዲህ ስለ ሚስት ስለ አንድ አንድ ነገሮች የጠየቃችሁኝን ብዙም አላብራራሁትም። እንግዲህ ይቅርታ ማለት ነው። ለምን ተገቢ መስሎ ተገቢ ስላልሆነ ማለት ነው። ይሄ ብዙም አይደለም። ለማንኛውም ሰልማን በአለ ትዳር ነው። ወደ ሶስተኛ ሚስት አራተኛ ለማድረግ እየፈለገ ሁለቱ አሉት። ሶስተኛ ሚስት እንግዲህ ተሰማችሁ፣ በዚህ አጋጣሚ ሹክ ትሉኛላችሁ ማለት ነው። ልጅም ስንት አለህ ምናምን ለምትሉ ወደ ሶስት ልጆች አሉኝ እና አራተኛ እንግዲህ ኢንሻአላህ አቡ መሐመድ፣ አቡ አብዱራህማን፣ አቡ ሱዑድ ይባላሉ ማለት ነው። እሺ ሰምታችኋል። ለማንኛውም ይሄን ይመስላል። ሁላችሁም ቪዲዮውን ተወደዳችሁት like፣ share እያደረጋችሁ በቀጣይ ቪዲዮ ኢንሻአላህ እንገናኛለን። ለነበረን ቆይታ አመሰግናለሁ። ሁላችሁንም ለአላህ ብዬ ወዳችኋለሁኝ። ሁላችሁም እኔን ስለጠየቃችሁኝ አመሰግናለሁኝ።
በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢለል ሊቃ።